ይሁን። ሰላማችሁ እጅግ ይብዛ። ወንድማችሁ ዘማሪ ጥላሁን ጓ ነኝ። በተለያዩ ዓለማት ያላችሁ፣ በተለያየ ሁኔታ ውስጥ ያላችሁ የክርስቶስ ቤተሰቦች፣ የክርስቶስ ወዳጆች ሰላማችሁ እጅግ ይብዛ። በጣም ወዳችኋለሁ። እግዚአብሔር ዘመናችሁን አብዝቶ ይባርክ። ዛሬ ደግሞ እግዚአብሔር በሰጠን እድል ከእግዚአብሔር ጋራ እንቆያለን። ኢየሱስ ጌታ ነው። ይህንን መልእክት ለሌሎች share share አድርጉ። እግዚአብሔር አምላክ ድንቅ ነገር ከዚህ ከእግዚአብሔር ቃል መለኮታዊ ከሆነው ከቃሉ እግዚአብሔር ያስተምረናል። ከራሳችን ምንም መዋጮ የምናደርገው ነገር የለም። እግዚአብሔርን መስማት ብቻ ነው ስራችን የሚሆነው። ኢየሱስ ጌታ ነው። መልእክቱን ለሌሎች እንዲደርስ share share አድርጉ። ምክንያቱም የእግዚአብሔር ቃል ሲደርሳቸው ሰዎች ካሉበት ሁኔታ ይወጣሉና የእግዚአብሔር ቃል ባሉበት ሁኔታ ውስጥ ሲደርስላቸው ሰዎች ነፃ መውጣት ስለሚጀምሩ ሁላችሁም ይህንን ቃል share አድርጉ። አገልግሎታችሁ ይሁን። በጣም ወዳችኋለሁ። ዘመናችሁን እግዚአብሔር ይባርክ። የምናነበው ቃል ያለው ማቴዎስ ወንጌል ምዕራፍ 21 ከቁጥር 18 ላይ ያለውን ቃል አብረን እናያለን። እንዲህ ይላል የእግዚአብሔር ቃል። በማለዳም ወደ ከተማ ሲመለስ ተራበ። በመንገድም አጠገብ በለስ አይቶ ወደ እርሷ መጣ። ከቅጠልም ብቻ በቀር ምንም አላገኘባትምና ለዘላለሙ ፍሬ አይገኝብሽ አላት ይላል። ኢየሱስ ጌታ ነው። ጠንከር ያለ የእግዚአብሔር ቃል ነው። ያው የእግዚአብሔር ቃል ሁሉም ጠንካራ ነው። ቢሆንም ይሄ ትንሽ ጠንከር ያለ መልእክት ነው። እንዲህ ነው የሚለው። በጣም የሚገርም ቃል። ኢየሱስ ተርቦ ነበር። በዛ ሰዓት ተርቦ ከዛች በለስ ፍሬ ይኖርባታል ብሎ ተማምኖ ሊበላ ከራቡም ሊያልፍ ሊያገግም በቀረበ ጊዜ ምንም ፍሬ አላገኘባትም ይላል። የሚገርም ነው። ፍሬ ስላላገኘ ኢየሱስ ክርስቶስ በዛ ጊዜ እንግዲህ ታውቃላችሁ ሁላችሁም ኢየሱስ ፍጹም ሰው ፍጹም አምላክ ነበር እና ፍጹም ሰው ይራባል። ፍጹም አምላክነቱ እንደተጠበቀ እንዳለ ፍጹም ሰው ስለነበረ ተርቦ ነበር። በሰዓቱ ተርቦ በማለዳ ተርቦ ነበርና ወደ በለሲቱ ቀረበ። ፍሬ ይገኝባታል ብሎ ተማምኖ ሲቀርብ በለሲቱ ግን ቅጠል ብቻ ነበረች። ከሩቅ ለሚያይ ሰው ፍሬ ያለባት ትመስላለች። እጅግ በጣም የለመለመች ነች እና ሲቀርባት ደግሞ ምንም ፍሬ አልነበረባትም። የሚገርም ቃል ነው። ስለዚህ ኢየሱስ ክርስቶስ ፍሬ ስላላገኘባት ረገማት ይላል። ለዘላለም ካንቺ ፍሬ አይገኝብሽ ብሎ ረገማት። ከዛ በኋላ ደረቀች ይላል። በመልካም መሬት ላይ ነው ያለችው። ነገር ግን በመልካም መሬት ሆና እንኳን ፍሬ አላፈራችም። የሚገርም ነው። ዛሬ እግዚአብሔር አምላክ ፍሬ እንድናፈራ ስለሚፈልግ በእኛ ሕይወት ይህንን ቃል ሊዘራ አስቧል። በእኔም በእናንተም ሕይወት እግዚአብሔር ፍሬ ይፈልጋል። ከሚያገለግሉ ፍሬ ይፈልጋል። ከሚኖሩ ፍሬ ይፈልጋል። እግዚአብሔር ከአገልጋዮቹም ከምዕመናን ሁሉ ፍሬ ይፈልጋል። ስለዚህ እግዚአብሔር ይህንን ቃል ዛሬ ወደ ሕይወታችን ልኮልናል። ኢየሱስ ጌታ ነው። ሌላ ቦታ ላይ ደግሞ የዮሐንስ ወንጌል ምዕራፍ 15 ላይ ያለው ቃል ከዚህ ክፍል ጋር ይመሳሰላል። ላንብብላችሁ ቃሉን። እንዲህ ይላል። እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውንም ሁሉ አብዝቶ እንዲያፈራ ያጠራዋል። እናንተ ስለነገርኋችሁ ቃል አሁን ንጹሐን ናችሁ። በእኔ ኑሩ፣ እኔም በእናንተ። ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም። እኔ የወይን ግንድ ነኝ፣ እናንተ ቅርንጫፎች ናችሁ። ያለ እኔ ምንም ልታደርጉ አትችሉምና በእኔ የሚኖር እኔም በእርሱ እርሱም ብዙ ፍሬ ያፈራል። በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል። በጣም የሚገርም ቃል ነው። ይደርቅማል።
እነርሱንም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥላቸውማል። በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችሁማል። ብዙ ፍሬ ብታፈሩና ደቀ መዛሙርቴ ብትሆኑ በዚህ አባቴ ይከበራል። አብ እንደወደደኝ እኔ ደግሞ ወደድኋችሁ፣ በፍቅሬ ኑሩ። እኔ የአባቴን ትእዛዝ እንደጠበቅሁ በፍቅሩም እንደምኖር ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ። ደስታዬም በእናንተ እንዲሆን ደስታችሁም እንዲፈጸም ይህን ነግሬያችኋለሁ ይላል። ሃሌሉያ! ክብር ለኢየሱስ ይሁን። ዛሬ ፍሬ ማፍራት ይሆንልናል። እንዲህ የሚል ርዕስ እሰጠዋለሁ ለዚህ ክፍል፣ ፍሬ ማፍራት እንችላለን የሚል። ሃሌሉያ! ፍሬ እንዳናፈራ የሚያደርጉ ብዙ ነገሮች አሉ። ስለ ፍሬ ማፍራት ከማውራታችን በፊት ፍሬ እንዳናፈራ ሊያደርጉ የሚችሉ ብዙ ነገሮች እንዳሉ ማወቅ አለብን። የስጋ ምቾት፣ ስለ ስጋችን ከነፍሳችን ይልቅ ስለ ስጋችን መጨነቅ ፍሬ እንዳናፈራ ያደርገናል። ቅጠል ብቻ እንድንሆን ያደርገናል። ቃሉን እንሰማለን፣ ነገር ግን ቅጠል እንሆናለን። የምናነበውን ቃል፣ የምንሰማውን ቃል፣ የምንዘምረውን ቃል መኖር አንችልም። ከዚህ የተነሳ ፍሬ አልባዎች እንሆናለን። እንደዛች ኢየሱስ ክርስቶስ እንደረገማት ዛፍ ማለት ነው። ያቺ በለስ ፍሬ ታፈራለች ብሎ ተማምኖ ነው ኢየሱስ ወደ እርሷ የቀረበው። ነገር ግን ፍሬ አላፈራችም። ምናልባት ቅጠሏ ፍሬ የያዘች ይመስል ይችላል። ብዙ ቅጠል አለባት፣ ለምልማለች፣ ጥሩ ኑሮ እየኖረች ያለች ትመስላለች። ዛሬም በቤተ ክርስቲያን ብዙ ሰዎች በዚህ አይነት ህይወት ይኖራሉ። ቃሉን ይሰማሉ፣ ነገር ግን ቃሉ ከልባቸው ተወስዷል። ቃሉን ይሰማሉ፣ አሜን ይላሉ፣ ትንቢት ይነገራል፣ መገለጥ ይመጣል፣ መዝሙር ይዘመራል፣ ብዙ ተአምራቶች ይሆናሉ። ነገር ግን የሰው ህይወት ከፍሬ ውጪ የሆነ ህይወት እየኖረ ነው ያለው። በጣም አስከፊ ጊዜ ላይ ደርሰናል ወገኖቼ። የምንሰማው ነገር፣ የምንሰማው ትንቢት፣ የምንሰማው መገለጥ፣ የምንሰማው የእግዚአብሔር ቃል እኛን ፍሬ እንዳናፈራ ወይም ፍሬ እንድናፈራ ካላደረገን ምን ዋጋ አለው? መኖራችን ምን ትርጉም አለው? በጣም የሚገርመኝ ነገር ኢየሱስ ክርስቶስ እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው፣ የሚኮተኩተው፣ የሚያጠጣው፣ የሚያስፈልገውን የሚሰጠው የህይወት ኮትኳች እርሱ ነው። እርሱ ገበሬ ነው፣ እኔ ደግሞ የወይኑ ግንድ ነኝ፣ እናንተ ደግሞ ቅርንጫፎች ናችሁ ይላል። አያችሁ፣ ያለ ግንድ ቅርንጫፍ ሊኖር አይችልም። በኢየሱስ የተሰካ ሰው ፍሬ ማፍራት ግዴታው ነው፣ ውዴታው ሳይሆን ግዴታው ነው። ዛሬ ፍሬ እንድናፈራ የሚያደርግ የእግዚአብሔር ጸጋ በላያችን ላይ ይበዛል። አሜን በሉ። ምናልባት እስከ ዛሬ ፍሬ አላፈራውም ብላችሁ ተስፋ የቆረጣችሁ ሰዎች ካላችሁ አይዟችሁ። ይሄ የሚነገረው ቃል በእናንተ ህይወት ላይ ዛሬ ፍሬ ይሆናል። ይህንን ቃል መኖር እንጀምራለን፣ ፍሬ ማፍራት እንጀምራለን። ኢየሱስ ክርስቶስ ያድናል። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ አስወግዷለሁ ይላል። እንደ ቅርንጫፍ እንደ አማኝ ብዙ ዕድሜ በቤተ ክርስቲያን ውስጥ ቆጥሮ፣ እርግጠኛ ነኝ ይህ መልእክት ለብዙዎቻችሁ ላይመቻችሁ ይችላል። ይሄ መልእክት ግን የህይወታችን መሰረት የሆነ መልእክት ነው። ስለዚህ ይህንን መልእክት እናንተ ብቻ አይደላችሁም፣ ለሌሎችም share share አድርጉ። ፍሬ ማፍራትን ይፈልጋል ኢየሱስ። ደቀ መዛሙርት መሆን አለብን። እውነተኛ ክርስቲያን መሆን አለብን ወገኖቼ። ለታይታ ብቻ አንኑር፣ ለታይታ ብቻ አንዘምር፣ ለታይታ አናድርገው ህይወታችንን። ህይወት የማትገኝ ነገር ናት። ወደ መልእክቴ ልመለስና እንዲህ ይላል፣ የማያፈራውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውንም ሁሉ አብዝቶ እንዲያፈራ ያጠራዋል ይላል። አንድ ማንጎ በደንብ እንዲያፈራ ሰዎች ማንጎን የሚንከባከቡ ሰዎች ያውቃሉ፣ ወይም አቮካዶን የሚንከባከቡ ሰዎች ያውቃሉ። ያጠሩታል። ዝም ብሎ ደርቆ ደርቆ የተቀመጡ ነገሮችን ያስወግዳሉ። የማይሆኑ ነገሮችን በሙሉ ያስወግዳሉ። ያረጁ ቅጠሎችን ሁሉ ያስወግዳሉ። ዙሪያውን ያስተካክላሉ። ያን ሰዓት ያ እንጨት ቶሎ ቶሎ ማፍራት ይችላል ማለት ነው። በቂ እንክብካቤ ስለሚደረግለት፣ ውሃ ስለሚያጠጡት፣ ከዙሪያው ደግሞ ከለላ ስለሚያደርጉለት ወዲያውኑ ወዲያውኑ በየጊዜው በየጊዜው ሊያፈራ ይችላል። እና በጣም የሚገርመው ነገር የኛ ህይወት እንደዚህ ነው። ሁል ጊዜ እግዚአብሔር ያጠጣናል፣ ያሳድገናል፣ ይኮተኩተናል። እኛ ግን በክርስቶስ ኢየሱስ ካለን ፍሬ ማፍራት ይፈልጋል ከኛ። ኢየሱስ ያድናል። አሜን እያላችሁ የምትቀበሉ ሰዎች በኢየሱስም በሕይወታችሁ ላይ ይሁን። በእኔ ኑሩ እኔም በእናንተ። ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ አይችልም ይላል። በወይኑ ግንድ ሲኖር ቅርንጫፍ ፍሬ ያፈራል። ግንድ ብቻውንም ምንም አያደርግም። ግንድ ካለ ቅርንጫፍ አለ። ቅርንጫፍ ደግሞ ከግንዱ ጋር ስለተጣበቀ ያፈራል፣ ብዙ ፍሬ ያፈራል። ኢየሱስ ጌታ ነው። ፍሬ እንዳናፈራ የሚያደርገውን ነገር እግዚአብሔር ከኛ ያስወግዳል። ልክ ከአንድ እንጨት አንድ እንጨት እንዳያፈራ የሚያደርገውን ነገር እናንተ እንደምታጠሩ፣ ፍሬ እንዲያፈራ እንደምታደርጉ፣ እንደምትንከባከቡ እግዚአብሔር አምላክ በሕይወታችን ፍሬ እንዳናፈራ የሚያደርገን ነገርን በሙሉ ከሕይወታችን ያጠፋል። ሃሌሉያ። ምክንያቱስ እግዚአብሔር በክርስቶስ ኢየሱስ ካለን፣ በሞተልን በእርሱ ካለን፣ መዳንን ያገኘን ሰዎች ሆነን በእርሱ ካለን፣ እርሱን የምንከተል ሰዎች ከሆንን፣ በእርሱ የምናምን ሰዎች ከሆንን ፍሬ እንድናፈራ ከእግዚአብሔር ዘንድ ፈቃዱ ስለሆነ፣ ፍሬ እንድናፈራ የእግዚአብሔር ትእዛዝ ስለሆነ፣ ፍሬ እንድናፈራ የእግዚአብሔር ፍላጎት ስለሆነ ፍሬ እንድናፈራ እግዚአብሔር ይጠብቃል። የእኛን ፍሬ እግዚአብሔር ይጠብቃል። ሃሌሉያ። ፍሬ የምናፈራው ኢየሱስ በእኛ ውስጥ ስላለ ነው። እኛ በእርሱ እንኖራለን፣ እርሱ በእኛ ይኖራል። እኛ በእርሱ ስንኖር እርሱ ደግሞ መኖሪያችን ሲሆን ልክ ግንድ የቅርንጫፎች መኖሪያ እንደሚሆን እንዲሁ ክርስቶስ ኢየሱስ ለእኛ የሕይወታችን መሰረት ሲሆን ፍሬ ማፍራት እንችላለን። ሃሌሉያ። ፍሬ ማፍራት እንችላለን። እስከ ዛሬ ፍሬ ሳናፈራ ያለ ፍሬ የኖርንበት ዘመን ያበቃል። እግዚአብሔር ፍሬያማ ሕይወት ያኖረናል። ሃሌሉያ። ከራሱ ምንም ሊያፈራ አይችልም። በግንድ ያልተጣበቀ ቅርንጫፍ ዋጋ የለውም። በግንድ ሲጣበቅ ከግንድ ጋር በግንድ የሚያልፈውን ሁሉን ነገር ያገኛል ማለት ነው። እኛ በክርስቶስ ስንኖር በክርስቶስ ውስጥ ያለውን በሙሉ እናገኛለን። በክርስቶስ ውስጥ ያለውን ነገር ልክ በግንድ ውስጥ ሚነራሎች እንደሚያልፉ ቅርንጫፎች ከግንድ ተጣብቀው ከዚያ አግኝተው እንደሚያድጉ እንደሚያፈሩ ሁሉ በኢየሱስ እኛ ደግሞ ስንኖር ማፍራት እንችላለን። በኢየሱስ ስንኖር እውነተኛ ሕይወት መኖር እንችላለን። በኢየሱስ ስንኖር ደስ የሚያሰኝን ሕይወት መኖር እንችላለን። አብ የሚደሰትበትን ሕይወት መኖር እንችላለን። ሃሌሉያ ሃሌሉያ። እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም ነው የሚለው። እንድንችል ምን ያስፈልጋል? በኢየሱስ መኖር ያስፈልጋል። በኢየሱስ የሚኖር ሰው ይችላል። ምንም ነገር ይችላል። ሃሌሉያ። እኔ የወይን ግንድ ነኝ፣ እናንተ ቅርንጫፎች ናችሁ። ያለ እኔ ምንም ልታደርጉ አትችሉም ይላል። አያችሁ፣ ሰው የፈለገ ገንዘብ ቢኖረው፣ ሰው የፈለገ የትምህርት ደረጃ ቢኖረው፣ ሰው የፈለገ መርጦ የሚለብስበት መርጦ የሚበላበት፣ ዛሬ ኢትዮጵያ፣ ነገ አሜሪካ፣ ተነገ ወዲያ ሳውዝ አፍሪካ፣ የተለያዩ ሀገሮችን ሰው ቢሽከረከር፣ ይህን ያክል ታዋቂ ቢሆን፣ አቅም ቢኖረው፣ ነገር ግን ያለ ፍሬ የሚኖር ሰው ከንቱ ነው። ነገር ግን ያለ እግዚአብሔር የሚኖር ሰው ከንቱ ነው። የሚገርመው ነገር ያለ እኔ ምንም ልታደርጉ አትችሉም ይላል። ምንም ምንም ልናደርግ አንችልም። ምንም ልናደርግ የምንችለው በእርሱ ስንኖር፣ በእርሱ እንድንኖር የተጠራን ሰዎች ነን። እጅግ በጣም ደካሞች ነን፣ ነገር ግን በኃይለኛው ስለምንኖር ኃይለኞች ነን። እጅግ በጣም ደካሞች ነን፣ ነገር ግን በጀግናው በኃይለኛው በኢየሱስ ስለምንኖር እኛም ኃይለኞች ነን። ታውቃላችሁ፣ ለምሳሌ የመጣው ሁሉ እኛን attack ማያደርገን ለምንድን ነው? የመጣው ሁሉ ማያገኘን ለምንድን ነው? በኢየሱስ ስለምንኖር ነው። ከለላችን ስለሚሆን ነው። ከለላችን ኢየሱስ ሲሆን አጋንንት attack ሊያደርገን አይችልም። በሽታ attack ሊያደርገን አይችልም። ሞት attack ሊያደርገን አይችልም። ምክንያቱስ በኢየሱስ የሚኖር ሰው በኢየሱስ ጀግንነት ነው የሚኖረው።
በኢየሱስ ኃያልነት ነው የሚኖረው። ኢየሱስ የይሁዳ አንበሳ ተብሏል። በዚህ ኃያልነት ነው የሚኖረው። እርሱ በቻለለት ነው የሚኖረው። ስለዚህ ያለ ኢየሱስ እኛ ልናደርግ ምንም አንችልም። ያለ እኔ ምንም ልታደርጉ አትችሉም ነው ያለው ኢየሱስ። ሃሌሉያ። ይህንን ቀጥታ ከኢየሱስ አፍ የሰማሁትን ይህንን ያነበብኩትን ቃል ነው የምነግራችሁ። ኢየሱስ ቀጥታ የተናገረውን ነገር ነው የምነግራችሁ፣ ወይ ሰው የነገረውን አይደለም። ቀጥታ live ነው። የሚገርማችሁ ነገር ያለ እኔ ምንም ልታደርጉ አትችሉምና በእኔ የሚኖር እኔም በእርሱ እርሱም ብዙ ፍሬ ያፈራል ነው የሚለው። አያችሁ፣ በእኔ መኖር የጀመረ ሰው እኔ በእርሱ እኖራለሁ ነው የሚለው። በእኔ መኖር የጀመረ ሰው እኔ በእርሱ እኖራለሁ፣ እርሱም ደግሞ ብዙ ፍሬ ያፈራል ይላል። ያለ ፍሬ ሰው መኖር አይችልም። በኢየሱስ ሆኖ ያለ ፍሬ መኖር አይችልም። ወይ ይህ ሰው በኢየሱስ የለም ማለት እንጂ ፍሬ በኢየሱስ አለው ያለ ፍሬ የማያፈራ ሰው በኢየሱስ ነኝ ብሎ ራሱን ማለት አይችልም። ሃሌሉያ። እንደዚህ ይላል፣ በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል፣ እነርሱንም ሰብስበው ወደ እሳት ይጥሏቸዋል ይላል። ስለ ገሃነም ፍርድ፣ ስለ እሳት ይናገራል። እዚህ ጋር ሊከብዳችሁ ይችላል። ነገር ግን የእግዚአብሔር ቃል እውነት ነው። የእግዚአብሔር ቃል ሊነገር የሚገባ ነው። ሃሌሉያ። የሚመች የሚመች ቃል አናወራም። በውስጣችን እግዚአብሔር የሰጠንን ቃል እንናገራለን። መንፈስ ቅዱስ ያቃበለንን መልእክት እንሰጣችኋለን። ሃሌሉያ። ምክንያቱም ከተጠያቂነት ነፃ ለመሆንም፣ ምክንያቱስ እግዚአብሔር የነገረን እግዚአብሔር የሰጠን ሸክምም ስለሆነ አገልግሎታችን ስለሆነ። ሃሌሉያ። በእኔ የማይኖር ቢሆን እንደ ቅርንጫፍ፣ ቅድም ያ ቅርንጫፍ ያቺ በለስ ኢየሱስ ረገማት፣ ደረቀች ነው የሚለው። Immediately ደረቀች። Immediately በሰከንድ ውስጥ ማለት ነው፣ በቅጽበት ማለት ነው። ወዲያውኑ ደረቀች። ስትደርቅ ተገረሙ ደቀ መዛሙርት፣ እንዴት ሊሆን ቻለ አሉ። ያንን part አይደለም የምነግራችሁ። Immediately ደረቀች። ለምንድን ነው immediately የደረቀችው? የጎደላት አልነበረም፣ ነገር ግን አላፈራችም። ኢየሱስ ረገማት ይላል። ዛሬ እየዘመርን እየሰበክን የእግዚአብሔርን ቃል እየሰማን ከብዙ ነቢያት ከብዙ church በረከት እየተካፈልን ነገር ግን ያለ ፍሬ የምንኖር ሰዎች ስንቶች ነን? ወገኖቼ ራሳችንን በዚህ live ፕሮግራም እንድንጠይቅ እፈልጋለሁ። ይህንን ትምህርት ለእናንተ እኔ ይህንን ስብከት ስነግራችሁ ወይም ይህንን የእግዚአብሔርን ቃል share ሳረጋችሁ መጀመሪያ ራሴን እየጠየኩ ነው ወገኖቼ። ፍሬ እንድናፈራ እግዚአብሔር ይፈልጋል። ምን ያህል ፍሬ አፍርተሃል ነው የሚለው። ምን ያህል ዘመን ኖረሃል በእኔ ቤት አይልም። ረጅም ዘመን ኖረሃል ሽልማት አለኝ ላንተ አይልም። ነገር ግን አጭር ዘመንም ኖርክ፣ አጭር ጊዜም ኖርክ፣ ቀናትንም ኖርክ፣ አመታትንም ኖርክ፣ ነገር ግን ምን ያህል ፍሬ አፍርተሃል ይለናል እንጂ። ሃሌሉያ። ፍሬ የማያፈራ ሰው ምን ይሆናል? ይጣላል ወደ እሳት። እሳት ተዘጋጅቷል። ገሃነም የሚባል ፍርድ አለ። ሲኦል የሚባል ፍርድ አለ። በኢየሱስ እየኖረ ፍሬ የማያፈራ ሰው ሁሉ ይጣላል፣ ወደ ውጭ ይጣላል፣ ይቆረጣል፣ ከግንዱ ይቆረጣል። አያችሁ፣ ተቆርጦ ነው የሚጣለው። ያን ሰዓት ይቃጠላል፣ ማገዶ ይሆናል። እግዚአብሔር ለገሃነም እሳት ማገዶ ከምንሆንበት ያድነን በኢየሱስ ስም። ብዙ ሰዎች ኃጢአትን በመለማመድ፣ ክፋትን በመለማመድ፣ አመፅን በመለማመድ ቅድስናን ተወት አድርገን፣ እግዚአብሔርን መፍራት ተወት አድርገን፣ ስብከት እንደ ሙያ ቆጥረን፣ መዘመርን እንደ ሙያ ቆጥረን፣ እንደ ችሎታ ቆጥረን ከእግዚአብሔር ሐሳብ ርቀን ከእግዚአብሔር መንግስት የራቅን ሰዎች በቤተ ክርስቲያን ብዙዎቻችን ነን። እያገለገልን የእግዚአብሔርን ቃል እየሰማን ሁልጊዜ ቤተ ክርስቲያን እየተመላለስን፣ ነገር ግን ፍሬ በሕይወታችን የለም። ያለ ፍሬ እንሄዳለን። ያለ ፍሬ እየኖርን ነው። እግዚአብሔር በዚህ ቦታ አስረግጦ ይነግረናል። ፍሬ የማያፈራ እድል ፈንታው መቆረጥ ነው። መቆረጥ ብቻ አይደለም መጣል ነው። መጣል ብቻ አይደለም መቃጠል ነው ነው የሚለው። ከመቃጠል ከመቆረጥ ከመጣል እግዚአብሔር ይጠብቀን ወገኖች። ፍሬ እንድናፈራ ደግሞ የእግዚአብሔር ጸጋ ይብዛልን። ዛሬ የምንሄድበትን መንገድ እንተው። ለክርስቶስ ደስታ ስንል የእኛን ደስታ እንተው። ለኢየሱስ ደስታ ስንል የእኛን ደስታ እንተው። ዘመኑ አልቋል። ኢየሱስ ሊመጣ ነው። ፍሬ ሳናፈራ በእግዚአብሔር ቤት ረጅም ዓመት እየኖርን ተናጋሪ ብቻ ሆነን አስደማሚ በቃ famous ለመባል እየሰራን ፍሬ ሳናፈራ ዘመኑ አልቋል። ኢየሱስ ሊመጣ ነው። ኢየሱስ ሊመጣ ነው። መምጫው ቀርቧል። ጌታ በደጅ ነው። ፍሬ እናፍራ። ይህም ፍሬ ደግሞ እግዚአብሔርን ደስ የሚያሰኝ ፍሬ ነው። እዚህ ጋር የእግዚአብሔር ቃል እንደዚህ ነው የሚለው፣ በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችሁማል ይላል። በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችኋል ነው የሚለው። ይሆንላችኋል። አያችሁ፣ ዛሬ የጠየቅነው ነገር ቶሎ የማይመለስልን ለምንድን ነው? የለመንነው ነገር ቶሎ እንዲመለስልን ጌታ ሆይ መልስልን ብለን ቶሎ የማይመጣው ለምንድን ነው? ራሳችንን ጠይቀን እናውቃለን? የእግዚአብሔር ቃል ግን እዚህ ጋር ግልጽ አድርጎ ያስቀምጥልናል። በእኔ ብትኖሩ ይላል። በእግዚአብሔር እየኖርን ነው? በኢየሱስ እየኖርን ነው ወይ? በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ፣ what it mean? ቃሎቼን ብትታዘዙ ማለት ነው። ቃሎቼን ብታደርጓቸው ማለት ነው። ቃሎቼን እሺ ብትሉ፣ ቃሎቼን ብትኖሩ፣ በእናንተ ቃሎቼ ቢኖሩ የምትወዱትን ሁሉ ለምኑኝ ይሆንላችኋል ነው የሚለው። በሌላ ቦታ ደግሞ አንኳኩ ይከፈትላችኋል ይላል። በእግዚአብሔር ቃል እንደ እግዚአብሔር ሐሳብ የሚኖር ሰው ገና አንዴ ሳያንኳኳ እግዚአብሔር ይከፍትለታል። ሃሌሉያ! ሲጠይቅ ጌታ ወዲያው ይመልስለታል። ሲፈልግ ወዲያው ይገኝለታል። ጌታ በመከራው ቀን ወዲያው ይገኝለታል። ወገኖቼ እናስተውል፣ እንወቅ፣ እናውቀውም ዘንድ እግዚአብሔርን እንከተል። በእግዚአብሔር ቃል እንኑር። ወገኖቼ የእግዚአብሔርን ቃል እናድርግ። ለምሳሌ የዓለም ነገር ጠፊ ነው፣ ነገር ግን ያጓጓናል። አላፊ እኮ ነው፣ ምንም ጥቅም የለውም፣ ምንም አይረባም። እዚህ የሚቀር የሚቃጠል የሚጠፋ ነገር ነው። እቺ ምድርና ሞላዋ ተጠቅልለው እንደ ወረቀት ያልፋሉ ነው የሚለው የእግዚአብሔር ቃል። የፈለገ ህንፃ ብንሰራ፣ የፈለገ ከፍተኛ ገንዘብ ቢኖረን፣ ከፍተኛ ብዙ ቢሊዮነሮች ብንሆን ተጠቅልሎ ነው የሚያልፈው ነው የሚለው። በዚች አይቆጥረውም የእግዚአብሔር ቃል። የዚህን ምድር ሀብት፣ የዚህን ምድር ብልጥግና፣ የዚህን ምድር whatever እግዚአብሔር በዚች አይቆጥረውም። ይሄን ሁሉ አታችሁ፣ ነገር ግን ኢየሱስ ይኑራችሁ እንጂ። አንዳንድ ሰው ብዙ ሀብት ስላለው በሀብቱ ይመካል። ታውቃላችሁ? ብዙ ንብረት ስላለው በንብረቱ ይመካል። አንዳንዱ ደግሞ ተምሬያለሁ፣ ማስተርስ አለኝ፣ PhD አለኝ፣ ዶክተሬት አለኝ፣ ዲግሪ አለኝ፣ ዲግሪዎች አሉኝ፣ ብዙ ዩኒቨርሲቲዎች ላይ graduate አድርጌያለሁ፣ እንደኔ ያለ የለም ነው የሚለው። ሁሉም ነገር ዜሮ ነው የሚለው የእግዚአብሔር ቃል። ምንም አይጠቅምም፣ ለህይወት ያልሆነ ነገር ሁሉ ዜሮ ነው፣ ከንቱ ነው ይላል። መክብብ መጽሐፍ ላይ እንደውም የከንቱ ከንቱ ነው ነው የሚለው። ምንም ነገር ከፀሐይ በታች እዚህ የምታዩት ነገር ምንም ነገር የሚያስደንቅ ነገር የለም። አንተ famous ብትሆን ምንም አትጠቀምም። ህይወትህ ግን እግዚአብሔር እንደሚፈልገው የኖረ ካልሆነ፣ ዓለም ያጨበጨበልህ ቢሊዮኖች የሚከተሉ ሰው ብትሆን፣ ዓለማት በሙሉ የሚከተሉ ሰው ብትሆን ምንም አይጠቅምም። ምንም valueless ነው የሚሆነው። ህይወት ግን እግዚአብሔርን ትምሰል። ህይወት ግን ብዙ ፍሬ ታፍራ። ህይወት ግን በፍሬ ትኑር። ህይወት ግን እንደ ኢየሱስ ፈቃድ፣ እንደ እግዚአብሔር ፈቃድ ትኑር። ያን ሰዓት በእግዚአብሔር ስለምትኖሩ፣ በቃሉ ስለምትኖሩ፣ እሱን ስለምትፈሩ፣ ስለምትታዘዙ፣ እግዚአብሔር ያየኛል ስለምትሉ እንደ ዮሴፍ ይሳካላችኋል። ዮሴፍ ፍሬያማ ነው። ትንሹ የዛፍ ፍሬ ነው። ቀስተኞች ያስቸገሩት ትንሹ የዛፍ ፍሬ ነው። ነገር ግን እግዚአብሔር ከዮሴፍ ጋር ነበረ ይላል። ለምን?
ዮሴፍ ከእግዚአብሔር ቃል ውጪ አይኖርም ነበር። ዮሴፍ መኖሪያው የእግዚአብሔር ቃል ነበረ። በግብፅ አገር ዮሴፍ እግዚአብሔርን ይፈራ ነበረ። የሚገርም ነው። ከዚህ የተነሳ የዮሴፍ ሕይወት እግዚአብሔርን ደስ ከማሰኘቱ የተነሳ እግዚአብሔር ከዮሴፍ ጋር ነበረ። የእግዚአብሔር አብሮነት ከዮሴፍ ጋር ነበረ። የእግዚአብሔር አብሮነት ከእናንተ ጋር እንዲሆን፣ የእግዚአብሔር አብሮነት ከኛ ጋር እንዲሆን ምን እናድርግ ወገኖች? በእግዚአብሔር ቃል እንደ እግዚአብሔር ቃል እንኑር። እግዚአብሔር እንደሚፈልገው እንኑር። እግዚአብሔር ምን ይፈልጋል ከኛ? መታዘዝን ይፈልጋል። እሺ ማለትን ይፈልጋል። በጽድቅ መኖርን ይፈልጋል። በእውነት መኖርን ይፈልጋል። እውነተኛ የሆነ ህይወት እንዲኖረን ይፈልጋል። የማጭበርበር የማስመሰል ህይወት አይፈልግም እግዚአብሔር ከኛ። ዛሬ እየሰበክን እየዘመርን ከእግዚአብሔር መንግስት የራቅን ሰዎች ስንቶች ነን? ብዙ ፍልስፍና ትምህርቶች በበዙበት በዚህ ጊዜ እንደፈለግከው መኖር መሆን ትችላለህ የሚሉ ሰባኪዎች ብቅ ብቅ ባሉበት በዚህ ጊዜ፣ ይሳካልሃል ብቻ የሚሰብኩ ሰባኪዎች በበዙበት በዚህ ጊዜ፣ የህይወትን መሪህ የሚያስይዙ ሰዎች በጠፉበት በዚህ ጊዜ እግዚአብሔርን መምሰል ያዋጣል። የእግዚአብሔርን ቃል መታዘዝ ያዋጣል። እግዚአብሔርን መፍራት ያዋጣል። ወገኖቼ እንደዚህ ነው የሚለው፣ ብዙ ፍሬ ብታፈሩና ደቀ መዛሙርቴ ብትሆኑ በዚህ አባቴ ይከበራል ይላል። Oh my God! ምንኛ የተወደደ ቃል ነው። ብዙ ፍሬ ብታፈሩ፣ ብዙ የበዛ ፍሬ ቢኖራችሁ ደቀ መዛሙርቴ፣ ደቀ መዛሙርት ማለት ምንድን ነው? እውነተኛ የኢየሱስ ክርስቶስ ተከታይ ማለት ነው። እውነተኛ የኢየሱስ ክርስቶስ ተከታይ። አያችሁ፣ እውነተኛ የኢየሱስ ክርስቶስ ተከታይ ደቀ መዝሙር ነው የሚባለው። ሃሌሉያ! ብዙ ፍሬ ብታፈሩና ደቀ መዛሙርቴ ብትሆኑ፣ እውነተኛ ተከታዮቼ ብትሆኑ፣ ባታስመስሉ ማለት ነው። ከልባችሁ ብታመልኩኝ፣ ከልባችሁ ብትኖሩ፣ ከልባችሁ ብታገለግሉኝ፣ ከልባችሁ ብትወዱኝ በዚህ አባቴ ይከበራል ይልና አብ እንደወደደኝ እኔ ደግሞ ወደድኋችሁ በፍቅሬ ኑሩ ይላል። አያችሁ፣ የክርስቶስ ፍቅር እኔ አሁን በዚህ ደቂቃ ልገልጥላችሁ አልችልም። የክርስቶስ ፍቅር መግለጥ ከምንችለው በላይ ነው። እየወጋ ነው፣ ይቅር በላቸው አውቆ አይደሉም። የሚሞተውም ስለኛ የምንገለውም እኛ። አያችሁ፣ እሱ የሚሞተው ስለኔ፣ የገደልኩትም እኔ፣ የሚሞተው ስላንተ፣ የምትገለውም አንተ። እንደዛ እየሆነ እንኳን ኢየሱስ ምን አለ? ይቅር በላቸው አውቀው አይደሉም። አውቀው አይደለም የሚያደርጉት። ጌታ ሆይ አባቶ ይቅር በላቸው አለ። ሰው እየተወጋ እያመመው ደም እየፈሰሰ እየተቆረጠ እየተፈለጠ እየተቸነከረ እየተገረፈ ይቅር በላቸው። የኢየሱስ ፍቅር ይሄ ነው ወገኖች። ነፍሱን ከመስጠት በላይ ፍቅር የለም። The last ፍቅር ይሄ ነው። በቃ አጋፔ ፍቅር ማለት ይሄ። በፍቅሬ በዚህ ፍቅሬ ኑሩ ነው የሚለው ኢየሱስ። በዚህ ፍቅሬ በፍቅሬ ኑሩ እንዲህ ነው የሚለው። ላንብብላችሁ። ብዙ ፍሬ ብታፈሩና ደቀ መዛሙርቴ ብትሆኑ በዚህ አባቴ ይከበራል። አብ እንደወደደኝ እኔ ደግሞ ወደድኋችሁ፣ በፍቅሬ ኑሩ። እኔ የአባቴን ትእዛዝ እንደጠበቅሁ በፍቅሩም እንደምኖር ትእዛዜን ብትጠብቁ በፍቅሬም ትኖራላችሁ ይላል። በፍቅሩ እንድንኖር ምን ያስፈልጋል? ትእዛዙን መጠበቅ ያስፈልጋል። እግዚአብሔርን የሚታዘዝ ሰው ወንድሙን ይወዳል፣ ወንድሙን አይገድልም፣ የወንድሙ ገዳይ አይሆንም። እግዚአብሔርን የሚሰማ፣ እግዚአብሔርን የሚታዘዝ፣ እግዚአብሔርን የሚወድ ሰው። አያችሁ፣ አቤልና ቃኤል ወንድማማች ናቸው። አቤል እግዚአብሔርን ይታዘዝ ነበረ፣ እግዚአብሔርን ይፈራው ነበረ። ስለዚህ እግዚአብሔር ያየኛል ስለሚል የሚያቀርበው መስዋዕቱ ሰንካላ መስዋዕት አልነበረም። ሙሉ መስዋዕት ነበር ለእግዚአብሔር የሚያቀርበው። ቃየል ደግሞ እግዚአብሔርን የማይታዘዝ ሰው ስለሆነ፣ እግዚአብሔርን የማይፈራ ሰው ስለሆነ፣ የራሱ ጉዳይ ባይ ስለሆነ ሰንካላ የሆነ መስዋዕት ያቀርብ ነበር።
እግዚአብሔርም በአቤል መስዋዕት ተደሰተ ነው የሚለው። ያን ሰዓት እግዚአብሔር በአቤል መስዋዕት እንደተደሰተ አይቶ ቀናበት በወንድሙ ላይ፣ ሊገድለው አሰበ። ዛሬ በምድራችን እንደዚህ አይነት ሰዎች ሞልተዋል። ተው ምድራችን ቤተ ክርስቲያን ውስጥ እንደዚህ አይነት ሰዎች ሞልተዋል። እንዲህ አይነት አገልጋዮች ሞልተዋል። ሌላውን ገለው የሚዘምሩ፣ ሌላውን ገለው የሚሰብኩ፣ ሌላውን ጨፍጭፈው ለራሳቸው ንጹህ ሰው መስለው የሚቆሙ፣ mic ለመጨበጥ ጉዳይ የሌላቸው፣ መቀደስ ምንድን ነው የሚሉ እንደፈለጉ የሚዞሩ ሰዎች የበዙበት ዘመን ነው ወገኖቼ። ነገር ግን የክርስቶስ ፍቅር በእግዚአብሔር ቃል እንድንኖር ያደርገናል። መጀመሪያ የክርስቶስ ፍቅር በእኛ ሕይወት ምን ያደርጋል ብትሉ የእግዚአብሔርን ቃል እንድንታዘዝ ያደርጋል። የእግዚአብሔርን ቃል እንድንሰማና ያንን ደግሞ ቃል እንድንተገብረው ያደርገናል። አያችሁ፣ የእግዚአብሔርን ቃል ስንታዘዝና የእግዚአብሔርን ቃል ስንኖር፣ የእግዚአብሔርን ቃል ስናደርግና የእግዚአብሔርን ቃል ስንፈጽም ያን ሰዓት የክርስቶስ ፍቅር በእኛ ውስጥ ይገለጣል። ያ የክርስቶስ ፍቅር በእኛ ውስጥ የተገለጠው ወንድማችንን እንድንወድ ያደርጋል። መጽሐፍ ሲናገር ምን ይላል? አጠገብህ ያለውን ወንድምህን ያልወደድክ በሰማይ ሰማያት ያለውን እግዚአብሔርን እንዴት እወድሃለሁ ትለዋለህ ይላል። Shame ነው፣ አይሆንም። መጀመሪያ አጠገብህ ያለውን ስቷል የምትለውን ወንድምህን መውደድ አለብህ። ወድቋል የምትለውን ወንድምህን መውደድ አለብህ። ገዳይ ነው የምትለውን ወንድምህን መውደድ አለብህ። ገዳዮች ሆነን ኢየሱስ ወደደን። አጥፊዎች ሆነን ኢየሱስ ወደደን። ይቅርታ የማይገባን ሰዎች ሆነን ኢየሱስ ወደደን። ይህ ፍቅር ዛሬ በኢየሱስ ስም በቤተ ክርስቲያን ይዘራ። ይህ ፍቅር በኢየሱስ ስም በቤተ ክርስቲያን ፍሬ ያፍራ። ደስታዬም በእናንተ እንዲሆን ደስታችሁም እንዲፈጸም ይህን ነግሬያችኋለሁ ይላል። አያችሁ፣ ደስታዬ በእናንተ እንዲሆን ደስታችሁም እንዲፈጸም። ምንድን ነው እንዲፈጸምላችሁ የምትፈልጉት? ደስ የሚላችሁ ነገር ምንድን ነው? የእናንተ ደስታ ምንድን ነው? በቃ ደስ የሚያሰኛችሁ ነገር ምንድን ነው? ያ ደስታችሁ እንዲፈጸም፣ ያ ደስታችሁ እንዲፈጸም ደስታው መጀመሪያ በእኛ ይሁን። እግዚአብሔር በእኛ ሲደሰት የኛ ነገር ሁሉ የተሳካ ይሆናል። እግዚአብሔር በእኛ ሲደሰት የኛ ነገር ሁሉ የተቃና ይሆናል። ምናልባት ይህንን ቃል እየሰማችሁ መንፈስ ቅዱስ በውስጣችሁ ንስሐ እንድትገቡ እየወቀሳችሁ ያላችሁ ሰዎች በመንፈሴ ስለምረዳ ነው፣ ስለምሰማ ነው። ንስሐ መግባት መብታችሁ ነው። አሁን በዚህ ሰዓት እድላችሁ ነው ይሄ። በዚህ ሰዓት በእግዚአብሔር ፊት ንስሐ ግቡ። እግዚአብሔር ሆይ መልሰኝ በሉ። ፍሬ እንዳፈራ እርዳኝ በሉ። ምንድን ነው ፍሬ ፍሬ የእግዚአብሔር ቃል የሚለው ብትሉኝ ላሳያችሁ። ወደ ገላትያ ምዕራፍ 5 ልውሰዳችሁ። እንዲህ ይላል የእግዚአብሔር ቃል። ሃሌሉያ! ይህን መልእክት በእውነት share share አድርጉ። በጣም የሚገርም መልእክት ነው። እኔ ለራሴ እግዚአብሔር እየሰራኝ ነው ያለው። የእግዚአብሔርን ቃል ሳካፍላችሁም ሳነብም የእግዚአብሔር ቃል ለእኔ ሌላ መገለጥ ነው የሚፈጥርልኝ። ሃሌሉያ! በጣም ይገርመኛል። እንዲህ ይላል የእግዚአብሔር ቃል፣ አብረን እናነበዋለን ይህንን ቃል። በመንፈስ ብትመሩ ግን ከቁጥር 18 ጀምሬ ያነበብኩት 5 ከቁጥር 18 ገላትያ። በመንፈስ ብትመሩ ግን ከሕግ በታች አይደላችሁም ይልና የስጋ ስራም የተገለጠ ነው ይላል። የመንፈስ እና የስጋ የሚባል ነገር አለ። የስጋ ስራ የተገለጠ ነው ብሎ እርሱም ይላል ዝሙት፣ መዳራት፣ ዝሙት፣ ርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ አድመኛነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንንም የሚመስል ነው። Amazing! በጣም ይገርመኛል ይሄ ቃል። በመንፈስ ብትመሩ ግን ከሕግ በታች አይደላችሁም ይላል። የስጋ ስራም የተገለጠ ነው ይላል። ልብ ብላችሁ አድምጡኝ ይህንን መልእክት። ይህ የእናንተ ጊዜ ነው። ይህ የኛ ጊዜ ነው። ሃሌሉያ! እንዲህ ይላል፣ የስጋ ስራ የተገለጠ ነው። ምንድን ነው የተገለጠው? ዝሙት ነው ይላል። እሱ የስጋ ስራ ነው። እርኩሰት ነው ይላል። እሱ የስጋ ስራ ነው። ልክ ቅድም ዮሴፍን አንስቼላችኋለሁ። እዚህ ጋር ዮሴፍ እምቢ አለ። የንጉስ ሚስት ዮሴፍን ለዝሙት በጋበዘች ጊዜ ዮሴፍ እምቢ አለ። ለምንድን ነው እምቢ ያለው? ዮሴፍ የሚኖረው በእግዚአብሔር ቃል ነው። ቃሎቼ በእናንተ ቢኖሩ ያለው ኢየሱስ። አያችሁ፣ የዕብራውያን አምላክ ቅድስና እንደሚፈልግ፣ የዕብራውያን አምላክ እንደ ግብፃውያን አምላክ እንዳልሆነ፣ የዕብራውያን አምላክ ሁሉን ገዢ እንደሆነ፣ ሁሉን የሚሰራ ሁሉን የሚችል እንደሆነ፣ የዕብራውያን አምላክ ንጹሕ አምላክ እንደሆነ፣ ቅዱስ አምላክ እንደሆነ፣ ለእርሱ በቅድስና መኖር እንደሚገባው ዮሴፍ ጠንቅቆ አውቋል። ከዚህ የተነሳ ዮሴፍ እምቢ ማለትን መረጠ ይላል። ልክ ሙሴ በፈርዖን ቤት ጮማና ሰብ ወይን ጠጅ ከምጠጣ በድሎት ከምኖር ከእግዚአብሔር ሕዝብ ጋር መከራን መቀበል መርጣለሁ ብሎ እምቢ እንዳለ በእግዚአብሔር ቃል እዛ በተናገረው በቃሉ እንደኖረ እንዲሁ ዮሴፍም እምቢ አለ። ጥሩ ግብዣ ነበረ፣ እምቢ አለ። ለአንዳንዶች በጣም አሪፍ የሚባል ግብዣ ነበረ፣ ዮሴፍ ግን እምቢ አለ። Oh my God! የዮሴፍ መንፈስ በኢየሱስ ስም በላያችን ላይ ይሁን። ዮሴፍን እምቢ እንዲል የረዳው የእግዚአብሔር ጸጋ በላያችን ላይ ይሁን። እምቢ አለ፣ አላደርገውም አለ። ዮሴፍ እምቢ ከማለቱ ጀርባ ምን አይነት ችግር ሊመጣበት እንደሚችል ረስቶ እንዳይመስላችሁ። የንጉሥ ቤት እኮ ነው። የተማሩ ሰዎች ያሉበት ነው። ነገር የሚችሉ ሰዎች ያሉበት ነው። መጠምዘዝ ምናምን ማድረግ የሚችሉ ሰዎች ያሉበት ነው። ነገረኛ ሰዎች ያሉበት፣ ሕግ አዋቂዎች ያሉበት፣ ማሳሰር የሚችሉ የመብት ሰዎች ያሉበት፣ ስልጣን ያላቸው ሰዎች ያሉበት ቦታ ነው። ዮሴፍ ይህንን አልዘነጋም። ነገር ግን ዮሴፍ እምቢ አለ፣ አላደርግም አለ። ለ5 ደቂቃ ስሜት ብዬ አምላኬን ወንድሞቼ ሽጠው ሰው አይሁን ብለው ሽጠው አጠፋ ነው ብለው ሽጠው ባሪያ አድርገው አባቴን አስለቅሰው ከዘር መንዘሬ ጋር እንዳልገናኝ አድርገው የጣሉኝን አንስቶ በንጉሥ ቤት ሰው ያደረገኝን ጌታ አልበድለውም አልበድለውም አለ። አያችሁ፣ አልበድለውም ይህንን ጌታ ይቅርብኝ፣ ሂጂ ወደዛ ብሎ ከፈለግሽ ኮቴን መውሰድ ትችያለሽ ብሎ ኮቱን ጥሎ ሮጠ ይላል። ኢየሱስ ክርስቶስ ጌታ ነው። አያችሁ፣ ዮሴፍ በእግዚአብሔር ቃል ይኖር ነበረ። ዮሴፍ እንደ እግዚአብሔር ቃል ይኖር ነበረ። እግዚአብሔርን ያስደስት ነበረ። የእግዚአብሔርን ደስታ ይኖር ነበረ። ከዚህ የተነሳ እግዚአብሔር ከማን ጋር ነበር ይላል? ከዮሴፍ ጋር ነበረ። ስኬት ከህይወታችሁ ሲጠፋ ራሳችሁን ጠይቁ። ምን ሆኜ ነው በሉ። ማጣት ህይወታችሁን ሲከብ ምን ሆኜ ነው በሉ። ህይወታችሁ ከእግዚአብሔር መንገድ ወጥቶ ሲኮበልል ሲፋንን ምን ሆኜ ነው በሉ። ምን ነካኝ በሉ። ጠይቁ። ክርስቲያን ራሱን ይጠይቃል። ራሱን የማይጠይቅ ክርስቲያን ሁልጊዜ ታጥቦ ጭቃ ይሆናል። ታጥቦ ጭቃ ህይወት። እግዚአብሔር አምላክ ዛሬ በኢየሱስ ስም የዮሴፍን መንፈስ ይስጠን። አሜን አሜን በሉ። በኢየሱስ ስም የዮሴፍ መንፈስ ይሰጠን። በያላችሁበት እኔ ጸልይላችኋለሁ። ከዚህ ስብከት በኋላ እግዚአብሔር አምላክ ይረዳችኋል። አንዳንድ ሰዎች መጨከን ይፈልጋሉ። አንዳንድ ሰዎች ለእግዚአብሔር ክብር መኖር ይፈልጋሉ። ነገር ግን ስጋ ያሸንፋቸዋል፣ ጓደኛ ያሸንፋቸዋል፣ ሰይጣን ያሸንፋቸዋል፣ ዓለም ምኞት፣ ሱስ ያሸንፋቸዋል። ዛሬ በኢየሱስ ክርስቶስ ስም ያሸነፋችሁን ነገር ሁሉ ታሸንፋላችሁ። አውጃለሁ በእናንተ ህይወት ላይ እስከ ዛሬ የረታችሁን ነገር ዛሬ እናንተ ትረቱታላችሁ። ሃሌሉያ! እንዲህ ነው የሚለው፣ ዝሙት፣ እርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል ይላል። ሟርት ይላል፣ ጥል ይላል። መለያየት፣ ክርክር ይላል። ቅናት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል። አያችሁ፣ መናፍቅነት፣ ስካር፣ መጠጣት፣ መንገዳገድ፣ መወላተፍ፣ ሄይ ይሄ ሁሉ የስጋ ስራ ነው ይላል። My God, my God, my God, my God።
ዛሬ በኢየሱስ ክርስቶስ ስም የስጋን ስራ ከመስራት እግዚአብሔር ያወጣናል። የመንፈስን ፍሬ የምናፈራበት ህይወት ውስጥ እንገባለን። አሜን በሉ እስቲ። ሃሌሉያ። እግዚአብሔር በጣም ይወደናል። ይህንን ቃል ዛሬ እግዚአብሔር share ሲያደርግልን በጣም ይወደናል። ቅናት፣ ቁጣ፣ አድመኛነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህን የሚመስል ነው። አሁንማ ሁሉም ዘፋኝ ሆኗል። አሁንማ እኮ ሁሉም አንድ ዘፈን ሲመጣ ሁሉም በቃ ከዘፈኑ ጋር ወደዛ ወደዚህ ይላል። ብዙ ሰው ገጥሞኛል እንደዚህ። አንደበታቸውን ሰዎች ያስረከሱበት ዘመን ነው። እጃቸው ከደም ያልነጻበት ዘመን ነው። ሰዎች በድፍረት ኃጢአት የሚመላለሱበት ጊዜ ነው ወገኖቼ። በእግዚአብሔር ስም ሰዎች የሚሸቃቅጡበት ጊዜ ነው። በእግዚአብሔር ስም የሚነግዱበት ጊዜ ነው። በውሸት ሰዎች የሚያጭበረብሩበት ጊዜ ነው። ቤተ ክርስቲያን የተበላሸችበት ጊዜ ነው። ነገር ግን በዚህ ሰዓት ቤተ ክርስቲያን ማለት እኔና እናንተ ነን ወገኖቼ። ራሳችንን እናጽዳ። በእግዚአብሔር ቃል ራሳችንን እንመልከት። እንደ እግዚአብሔር ቃል እንኑር። ቀጥሎ ያለውን የመጨረሻውን ክፍል አንብቤ ጸልይላችኋለሁ። ሃሌሉያ። አስቀድሜም እንዳሉ እነዚህን ያሉትን የሚያደርጉ የእግዚአብሔርን መንግስት አይወርሱም ይላል። 4 ነጥብ። መጽሐፍ ቅዱስ ነው። ይኸው የማነብላችሁ የእግዚአብሔር ቃል ነው የሚናገረው። እንደነዚህ ያሉትን የሚያደርጉ ዝሙት፣ ስካር፣ መዳራት፣ ጣዖትን ማምለክ፣ ምቀኝነት፣ ክፋት፣ ክርክር፣ ስካር፣ ዘፋኝነት፣ እንደነዚህ ያሉትን የሚያደርጉ የእግዚአብሔርን መንግስት አይገቡም ይላል። አይገቡም። እኔ አይደለሁም የምናገረው፣ የእግዚአብሔር ቃል ነው የሚናገረው። አንዳንድ ሰዎች አንድ ጊዜ በክርስቶስ ኢየሱስ ከዳንክ፣ መዳንን አንድ ጊዜ ካገኘ ኢየሱስ ወደ እኔ የመጡትን ከቶ ወደ ውጭ አላወጣም ይላልና ምንም መሆን ትችላለህ የሚል ሐሰተኛ አስተማሪዎች የበዙበት ዓመት ነው፣ የበዙበት ዘመን ነው። ብዙ ገጥመውኛል እንደዚህ አይነት ትምህርት የሚያስተምሩ ወገኖቼ። ስለ ሰራናት ስራ ስለ እያንዳንዷ በእግዚአብሔር ፊት እንጠየቃለን። አንጃጃልም። እኛ በማንም የትምህርት ነፋስ አንወሰድም፣ አንጃጃልም። ቀድሞ ገብቶናል። እኛ የእግዚአብሔር ቃል ፍንትው ባለ ሁኔታ ተገልጦልናል። እሺ፣ የእግዚአብሔርን መንግስት ታዲያ እንደነዚህ ያሉትን የሚያደርጉ አይገቡም ከተባለ ከነዚህ ነፃ ነን ወይ እኛ? ይህንን ራሳችንን እንድንጠይቅ ፈልጋለሁ። ሲቀጥል ግን የእግዚአብሔር ቃል እንደዚህ ይላል፣ የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የውሃት፣ ራስን መግዛት ነው። እንደነዚህ ያሉትን የሚከለክል ሕግ የለም ይላል። ኢየሱስ ክርስቶስ ጌታ ነው። የመንፈስ ፍሬ ግን ፍቅር ይላል። ቅድም ያልኳችሁ የትኛው ፍቅር ነው? ይሄ የማስመሰል ፍቅር አይደለም። ይሄ ከላይ ከላይ የሆነ ፍቅር አይደለም። ከውስጥ የሆነ ፍቅር፣ የክርስቶሳዊ ፍቅር፣ እኛ የምናውቀው አማኞች especially ጴንጤዎች እኛ የምናውቀው ፍቅር የክርስቶስ ፍቅር ነው። ይህንን ፍቅር መኖር አለብን። በእኛ ውስጥ ፍቅር ካለ ተመስገን ነው። የመንፈስ ፍሬ ነው። እግዚአብሔር የሚፈልገው ፍሬ ነው። እነዚህን ዘጠኞቹን እግዚአብሔር በዚህ ቦታ አስቀምጦልናል። የመንፈስ ፍሬ ግን ይልና ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የውሃት፣ ራስን መግዛት ነው ይላል። ራሳችንን መግዛት ከተማን ከመግዛት ይሻላል። ምሳሌ ላይ እግዚአብሔር ቃል ይህንን ይናገራል። ከተማን ከሚገዛ ሰው ይልቅ ራሱን የሚገዛ ሰው ይሻላል። ሰው ራሱን ካልገዛ ከተማን መግዛት አይችልም። ብዙ ብዙ በቃ የሚያስፈልገን የምንፈልገው ነገር ሊኖረን ይችላል። ያንን ሁሉ ፍላጎት cut ማድረግ አለብን፣ ማቆም አለብን፣ መተው አለብን። ስለማን? ስለ ክርስቶስ ደስታ። ገጠር ብትኖሩ ማን ያያል? ኢየሱስ ያያል። ፍልስስ የምትሉበት ከተማ ላይ እንደነ ዱባይ ያሉ ከተማዎች፣ ፈረንሳይ፣ ጀርመን፣ ስዊድን፣ ኖርዌይ፣ አሜሪካን፣ አውስትራሊያ መንፈላሰስ የምንችልበት በጣም ሊያዝናናን የሚችል ከተማ ላይ ብንኖር ማን ያያል? እግዚአብሔር ያያል። ዳዊት ለዚህ ነው ወደ ጉድጓድ ውስጥ ወደ ታች ብወርድም አንተ ታያለህ። ከዚህ ወደዛ ሄጄ ማንም የሌለበት የትም ሄድኩ ብል አንተ እዚያ ቀድመህ ትገኛለህ ነው የሚለው። አያችሁ፣ የፍጥረታት ሰሪ ነው እግዚአብሔር። ፍጥረታትን በሙሉ ፕላኔቶችን በሙሉ ያበጀ እግዚአብሔር ነው። ከአይኖቹ የተሰወረ ነገር የለም። እንደውም መጽሐፍ ሲናገር ምን ይላል? በአይኖቹ ፊት ሁሉም ፍጥረት እርቃኑን እንዳለ ነው የሚለው። እርቃኑን እንዳለ ግልጽ ነው። ለእግዚአብሔር የተሰወረ ከእግዚአብሔር ተሰውሮ እግዚአብሔር ፈልጎ ያገኘው ነገር እስካሁን የለም። ወደፊትም እግዚአብሔር የሚሰወርበት ነገር የለም። ስለዚህ እግዚአብሔር ሁሉን የሚያይ አምላክ ነው። ሁሉን በሚያይ አምላክ ፊት ፍቅር ይኑረን፣ ትዕግስት ይኑረን፣ ቸርነት ይኑረን፣ በጎነት ይኑረን። ለሌላው በጎ ማሰብ፣ ለሌላው በጎ ማድረግ፣ ሌላውን መደገፍ፣ ሌላውን መርዳት። የወደቀን እያያችሁ ጥላችሁ ለምን ታልፋላችሁ? ለምን እናልፋለን? በጎነት በውስጣችን ለምን አይኖርም? ቸርነት ለምን በውስጣችን አይኖርም? ወላጅ አልባዎችን ለምን አናሳድግም? ቸርነት በውስጣችን ለምን አይኖርም? የተጎዱትን ለምን አናክምም? ለምን አንረዳቸውም? ክርስቶስን ለምን አንገልጥላቸውም? ይህ ፍቅር ከውስጣችን የት ሄደ? የኢየሱስ ፍቅር ግን እንደዚህ ነው። የተጎዳውን የሚደርስለት፣ የወደቀውን የሚያነሳ ነው የክርስቶስ ፍቅር። የሚራራ ነው የክርስቶስ ፍቅር። ፍቅር ያለበት ሰው፣ ትዕግስት ያለበት ሰው፣ ቸርነት፣ በጎነት ያለበት፣ እምነት፣ የዋህ፣ ዝቅ ዝቅ ማለት፣ ራስን ማስገዛት፣ እንጣጥ እንጣጥ ማለት ሳይሆን፣ ከኔ ሌላ ማን አለ ማለት ሳይሆን፣ እኔን እንዴት እንዲህ ይለኛል ማለት ሳይሆን፣ hey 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 ራስን ዝቅ ማድረግ፣ ትህትና፣ በእግዚአብሔር ፊት ትህትና። እግዚአብሔር ትሁታን ያድርገን። እግዚአብሔር ትዕቢተኞችን ይቃወማል። ዛሬማ ዛሬማ ተው ወገኖቼ፣ ሁሉም ትዕቢተኛ ሆኖ አልቋል ማለት ይቻላል፣ ጥቂቶች ካልሆኑ በስተቀር። ትንሽ ዝና ሳይመጣ ሰው ሁሉ ትዕቢተኛ ሆኖ ታገኙታላችሁ። ትንሽ ገንዘብ እንደመጣ ሰው ሁሉ ትዕቢተኛ ሆኖ ታገኙታላችሁ። ከኔ ሌላ የለም ሲል ታዩታላችሁ። ከኔ ሌላ ማን አለ ሲል ታያላችሁ። ካንተ ሌላ ማን አለ ብትል ኢየሱስ አለ። እሱ እንኳን ዝቅ ብሎ እግር አጥቦ ነው። ዝቅ እንበል፣ ዝቅ እንበል ወገኖቼ። የእግዚአብሔር ቃል ይህንን ያስተምረናል። ማናችንም ብንሆን ዛሬ ከሰማይ እሳት ብናወርድ ሰዎች ብንሆን ዝቅ እንበል። እግዚአብሔር ከሱ ጋር ጉዳይ የለውም። ምክንያቱም መናፍስትን ልናስወጣ እንችላለን። ብዙ አጋንንቶችን ልናስወጣ እንችላለን። ብዙ ዲዳዎች ሊናገሩ ይችላሉ። ብዙ አይነ ስውራን ሊበሩ ይችላሉ። ብዙ አንካሳዎች ሊዘሉ ይችላሉ። እግዚአብሔር ከታምራት ጋር ጉዳይ የለውም። ስለሚያስፈልግ ያደርግልናል ስንጠይቀው ልጆቹ ስለሆንን። ነገር ግን እግዚአብሔር ከኛ ሕይወት እንደ ቃሉ እነዚህን ፍሬዎች አፍርተን እንድንኖር ይፈልጋል ወገኖቼ። ሃሌሉያ! የሚገርም ቃል ነው። ዛሬ ዛሬ ትዕቢት ቤተክርስቲያንን ወሯታል። ሰው ሁሉ በትዕቢት ውስጥ ነው ያለው። ሰው ሁሉ በትዕቢት ውስጥ ገብቷል። የሚያገለግለውም ትዕቢተኛ ነው። አልገጠማችሁም እናንተን? እኔ ብዙ ገጥሞኛል፣ ብዙ አይቻለሁ። መሬት በቃ አየር ላይ መራመድ ሁሉ የሚፈልጉ ሰዎች አሉ። አየር ላይ መሄድ የሚፈልጉ፣ መሬት መንካት የማይፈልጉ አሉ። Hey፣ ኢየሱስ የትሑታን አምላክ ነው፣ የትዕቢተኞች አምላክ አይደለም። ትዕቢት ደግሞ የሰይጣን ነው፣ የዲያብሎስ ነው። ምን ይላል መጽሐፍ? ዲያብሎስ ሰይጣን የሚባለው ሰይጣን ሉሲፈር መጀመሪያ worshiper ነበረ በእግዚአብሔር ዘንድ፣ በገና ደርዳሪ ነበረ። ይሄ የሙዚቃ ክህሎት የሙዚቃ ስራው የሱ ነበረ ተወስዶበት እንጂ ወገኖቼ። ነገር ግን የውበት መደምደሚያ ነበር ይላል የእግዚአብሔር ቃል። ይሄ የውበት መደምደሚያ የነበረው ሰይጣን ታበየ ይላል፣ ኮራ። እኔ እኮ ከእግዚአብሔር ከእኔ ከማንም በልጣለሁ አለ። እኔ ከእግዚአብሔር በልጣለሁ፣ ክብር የሚገባው ለእኔ ነው አለ። ስግደት የሚገባው ለእኔ ነው። ኦ ኦ ኦ ኦ ፕላኔቶችን የፈጠረ ፈጣሪ እያለ፣ እርሱን ሰይጣንን ራሱ የፈጠረ ፈጣሪ እያለ በሱ ወንበር እኔ ካልተቀመጥኩ አለ። ከኔ ሌላ ማንም የለም አለ። የውበት መደምደሚያ ነኝ፣ ማንም እኔን አያክልም አለ። ትዕቢተኛ ሆነ፣ ታበየ በእግዚአብሔር ላይ። እግዚአብሔር ምንም አላለውም። ከውስጡ እሳት ወሰደ፣ ሞገስ ወሰደ፣ ክብር ወሰደ፣ አጀንዳውን ወሰደ። ከዛ በኋላ ወረወረው ይላል። ትዕቢት ውድቀትን ትቀድማለች ይላል መጽሐፍ። ዛሬ አንድ አጋንንት ሲጮህ ትዕቢተኛ የምንሆን አገልጋዮች፣ mega church አለኝ ብለን ትዕቢተኛ የምንሆን፣ በደንብ ስሙኝ። የማወራችሁ ጊዜ የማይሽረውን የእግዚአብሔርን ቃል፣ የማያልፈውን የእግዚአብሔርን ቃል፣ ሕይወት የሆነውን የእግዚአብሔርን ቃል ነው። ትዕቢት ውድቀትን ትቀድማለች። አንድ ሰው መታበይ ከጀመረ ተው፣ ወድቋል። በቃ ወድቋል already። ጌታ ኢየሱስ ማስተዋልን ያብዛልን። አንድ መናፍስት ስናስጮህ ትዕቢተኞች እንሆናለን። ዘርበል ጊዜ የለኝም ማለት እንጀምራለን። ማነው ወደዛ በል ማለት እንጀምራለን። ኢየሱስ እኮ እንደዚህ አይደለም ያገለገለው። Hey፣ ዝቅ እያለ እግር እያጠበ ነው ያገለገለው። አረ እግርማ አንተ አታጥብም እነ ጴጥሮስ ብለው እስኪከራከሩት ድረስ ጥም ያለ የመንፈስ ፍሬ ያለበት ኢየሱስ፣ ኦ ኦ ኦ ኦ የህይወታችን መሪ ኢየሱስ። ዛሬ በዚህ ዘመን ሞዴል ማንም አይደለም፣ ኢየሱስ ነው ሞዴላችን። አያችሁ፣ የዛን ዘመን የነበረው ኢየሱስ ዛሬም አልቀነሰም። የዛን ዘመን ትሁት የነበረው ኢየሱስ ዛሬ ትዕቢተኛ አልሆነም። ስለዚህ እኛም አንታበይ። ከየት አመጣ ነው ትዕቢት? እንግዲያስ ትዕቢተኞች ከሆንን ሰይጣንን እያገለገልን እንደሆነ ማወቅ አለብን። ይህንን በድፍረት እናገራለሁ። እግዚአብሔር ዘንድ የትዕቢት አገልግሎት ስለሌለ እግዚአብሔር ትዕቢተኞችን አያውቅም። አያችሁ፣ ከሚያለቅሱ ጋር ማልቀስ አለብን። ከወደቁት ጋር እኛም ደግሞ መድረስ አለብን ለነሱ። ሰዎችን እንደ ቆሻሻ የሚቆጥሩ ሰዎች አሉ። ሰዎችን እንደ ጉድፍ የሚቆጥሩ ሰዎች አሉ። ዞር በል የሚሉ ሰዎች አሉ። አትንካኝ አትንካኝ የሚሉ ሰዎች አሉ። ዛሬ እኔ በእግዚአብሔር መንፈስ ተሞልቼ ነው የምነግራችሁ ወገኖች። የፈለገ miracle በእኛ ህይወት ሊሆን ይችላል። እግዚአብሔር ቸር ስለሆነ ሊያደርገው ይችላል። በጸጋ ስጦታው ስለማይጸጸት ሊያደርግ ይችላል። እኛ ግን ትሑታን እንሁን፣ ዝቅ እንበል፣ ትዕቢተኞች አንሁን፣ በትዕቢት አንወጠር። ወገኖቼ ኢየሱስ ትሁት ነው። ከኢየሱስ የተማርነው ትህትናን ነው። ከኢየሱስ የተማርነው ፍቅርን ነው። ከኢየሱስ የተማርነው በጎነትን ነው። አንድ ጉንጭን ለመጣ ሁለተኛውን ስጥ የሚል እውነተኛ የተተገበረ ህይወት ነው ያየነው ከኢየሱስ። ስለዚህ መልእክት ብንናገር ብዙ ተአምራቶች በእኛ ቢሆኑ ፍቅር ግን ከሌለ ከንቱ ነን። እኛ ምንም የለንም። ፍቅር ከሌለ ምንም የለንም። ምክንያቱም የሁሉ አውራ ፍቅር ነው። የሁሉ ማሰሪያ ፍቅር ነው። የፈለገ የጸጋ ስጦታ ቢኖረን ፍቅር ከሌለ ከንቱ ነን። ዛሬ እኮ ወንድሙን ተጣልቶ ወንድሙን አስቀይሞ ዳግመኛ ወንድሙን ላለማየት በእግዚአብሔር የሚምል አለ። ነገር ግን አገልጋይ ነኝ የሚል በዚህ ጋር አልፎ ወንድሙን የሚጎዳ፣ በዚህ ጋር አልፎ ወንድሙን ጉድጓድ ቆፋሪ፣ ጉድጓድ ቆፋሪ አገልጋዮች፣ እኛ ቅዱሳን፣ እኛ እንደዚህ አይነት ህይወት ልንኖር ፈጽሞ አልተጠራንም። እኛ የተጠራንበት ዓላማ ኢየሱስን አስከብረን እንድናልፍ ነው። የተጠራንበት ዓላማ ኢየሱስን መስለን እንድናልፍ ነው። አትታበዩ አገልጋዮች፣ አትታበዩ። ብዙ ካሴት ስታወጡ አትታበዩ። ቅድስና እኔን የሚያክል የለም ብላችሁ አትታበዩ። የእናንተ ቅድስና በእግዚአብሔር ፊት ምንም ነው። እግዚአብሔር ፍጹም ነው። ቅድስናውን መናገር ማንችልለት ነው። አዎ አዎ፣ አትኮፈሱ፣ አንኮፈስ። የሚያስኮፍሰን ምንም ነገር የለም። በቃ የሚያስታብየን ምንም ነገር የለም። አንድ ነገር የለንም። ታውቃላችሁ፣ ያለኔ ምንም ልታደርጉ አትችሉም ነው የሚለው። ምንም ማንም በኃይሉ ሊበረታ አይችልም። ስለዚህ እግዚአብሔር የጸጋ ስጦታ ሲደፋብን ለትዕቢት አይደለም፣ ለትህትና ነው። የወደቁትን እንድናነሳ፣ ዝቅ ያሉትን ዝቅ ብለን እንድናነሳ። አንድ ዕቃ ከእጃችሁ ቢወድቅ ዝቅ ብላችሁ ነው የምታነሱት። እንደዚሁ ነው ትህትና። ዝቅ ብላችሁ አንሱ። የተሰበረውን ዝቅ ብላችሁ አቅኑ። እግዚአብሔር በዚህ መንፈስ ይባርከን። እኔ ሁልጊዜ በእግዚአብሔር ፊት ይህንን እጸልያለሁ ወገኖች። ምክንያቱም ትዕቢተኞች እንድንሆን የእግዚአብሔር ፈቃድ አይደለም። በትዕቢት ሕይወት እንድንኖር እግዚአብሔር ፈቃዱ አይደለም። የእግዚአብሔር ፈቃድ ብዙ ፍሬ እንድናፈራ፣ በእርሱ እንድንኖር፣ እርሱን ደስ እንድናሰኘው፣ ደቀ መዛሙርቱም እንድንሆን። ሃሌሉያ! እንዲህ ይላል የእግዚአብሔር ቃል፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የውሃት፣ ራስን መግዛት ነው ይልና እንደነዚህ ያሉትን የሚከለክል ሕግ የለም ይላል። ሃሌሉያ! የክርስቶስ ኢየሱስም የሆኑት የክርስቶስ ኢየሱስ የሆኑትም ስጋን ከክፉ መሻቱና ከምኞቱ ጋር ሰቀሉት ይላል። አያችሁ፣ ስጋን ከክፉ ምኞቱና መሻቱ ጋር። ይሄ ትዕቢት የስጋ ነው። አያችሁ፣ ዝሙት የስጋ ነው። ከክፉ መሻቱ ጋር፣ ምኞቱ ጋር፣ ፍላጎቱ ጋር ስጋን ምን አደረጉት? ሰቀሉት ይላል። በክርስቶስ የሆኑ ኢየሱስ ስለኛ ኃጢአት አይደለም፣ ግን ኃጢአት ሆነ እኮ። ኃጢአተኛ አይደለም ራሱ ኃጢአት ሆነ። የሚገርማችሁ ንጹህ የሆነው የእግዚአብሔር ልጅ የእናንተንና የኔን ኃጢአት ተሸክሞ በመስቀል ላይ ወጣና እርጉም ተባለ። እርጉም የተረገመ የተረገመ ተባለና ተቸነከረ ተቸነከረ። ውጋው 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 ተወጋ። ለምን? እርጉም ስለተባለ። ያን ሰዓት የሁላችንን በደል ተሸክሞ ነው። ልክ እርሱን ያመንን ሰዓት፣ እርሱን የተቀበልን ሰዓት በእኛ ላይ ያለው ሁሉ ተነስቶ እርሱ ላይ ሆነ። ወገኖች አንድ ነገር ነግራችኋለሁ። ኢየሱስ ክርስቶስ ጌታ ነው። በእግዚአብሔር ቤት ውስጥ፣ በእግዚአብሔር መንግስት ውስጥ እግዚአብሔር የሚፈልገውን ህይወት ኖረን ረጅም ጊዜ በእግዚአብሔር ቤት ውስጥ 80 ዓመት፣ 70 ዓመት፣ 60፣ 40 ዓመት፣ 30 ዓመት፣ ረጅም ዓመት ረጅም ዓመት ከመኖር ጥቂት ጊዜ በእግዚአብሔር ቤት ጥቂት ጊዜ ኖረን ፍሬ ብናፈራ ይሻለናል። ምክንያቱም እግዚአብሔር ረጅም ዓመት ኖረሃል ልጄ ና ልሸልም ይገባሃል ብሎ አክሊል አይሰጠንም። አክሊል የሚሰጠን እንደ ስራችን ነው። ወገኖቼ ዛሬ ይህን ቃል ሰምተናል። ይህ ቃል በጆሮአችን ተፈጽሟል። በኢየሱስ ክርስቶስ ስም በሕይወታችሁ ላይ እምቢ ብላችሁ አላደርግም ብላችሁ ለኢየሱስ ብላችሁ እምቢ ብላችሁ የምትወጡበት፣ እምቢ ብላችሁ የምትገለጡበት፣ ለጽድቅ የምትኖሩበት፣ ኢየሱስን በሚመስል ሕይወት የምትኖሩበት፣ ፍሬ የምታፈሩበት፣ የእግዚአብሔርን ደስታ ጠብቃችሁ የምትኖሩበት፣ እንደ ቃሉ የምትመላለሱበት ሕይወት በኢየሱስም ይሰጣችሁ። ሲድራቅ፣ ሚሳቅ፣ አብደናጎ የሚባሉ ሶስቱ ጓደኞች ምርኮኞች ናቸው። ነገር ግን በባቢሎን ምድር ላይ ለወርቁ ምስል አንሰግድም አሉ። ሰው ሁሉ ይሰግዳል። ሰው ጮማ ሰብ ወይን ጠጅ እየጠጣ እንደፈለገው ለስጋ ምቾቱ ድሎቱን እያሟላ እንደፈለገ የሆነ በሚኖርበት ጊዜ እኛ አምላክ አለን እንዴ ነውር ነው እኛ ጋር እኛ አምላክ አለን አሉ። አንሰግድም አሉ። አናደርገውም አሉ። ነው አዎ። አትሰግዱም? አዎ። እሳቱን ጨምሩ። 7 እጥፍ ሆነ እሳቱ 7 እጥፍ ነደደ። የእቶኑ እሳት 7 እጥፍ ወላፈኑ እንኳን ሌሎችን በሚያጠፋበት በዚያ ወረወሯቸው ይላል። የታመኑለት ጌታ ታመነላቸው። ሲወረወሩ ሲገቡ ኢየሱስ ከነርሱ ጋር ነበረ። እንደውም እኮ ንጉሥ ጠርቶ እስቲ እንዴት እንደሆኑ ተመልከቱ፣ ሂዱና አይታችሁ ኑ ያሏቸው ሰዎች ሄደው የመጀመሪያ ያዩት ምን መሰላችሁ? አንዱ አራተኛው እኛ ያልወረወርነው ሰው አለ ብሎ ክርክር ተፈጠረ። እርስ በርስ መነቅ እንዴት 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 ተባባሉ። አያችሁ፣ ቀድሟቸው ኢየሱስ ገብቶ ነበር። ስለዚህ የእሳቱን ኃይል አጥፍቶ በእሳት ውስጥ ዘና እያረጋቸው ነበረ። ለምን? የታመኑለት ጌታ። ዛሬ በመከራ ውስጥ ያላችሁ፣ በችግር ውስጥ ያላችሁ፣ ስለ ወንጌል ብላችሁ በመከራ ውስጥ ያላችሁ፣ ስለ ወንጌል የሚደርሰውን መከራ ልቀበል ብላችሁ መከራ እየተቀበላችሁ ያላችሁ ኢየሱስ ከእናንተ ጋር ነው። ሲድራቅ፣ ሚሳቅ፣ አብደናጎ በእሳት ውስጥ ሲጣሉ ከነርሱ ጋር የነበረ ጌታ ከእናንተ ጋር ነው። አያችሁ፣ እነዚህ ሚስዮናውያን ናቸው። በቃ እነዚህ ታላቅ አርበኛ ናቸው። ታመኑ ለጌታ። አናረግም አሉ። እናንተ ልምዳችሁ ከሆነ ማድረግ ትችላላችሁ፣ እኛ ግን አናረግም አሉ። አያችሁ፣ ሰው ሁሉ ብዙ መቶ ሺህ ሰዎች ጎንበስ ቀና ብለው ለወርቁ ምስል ሲሰግዱ፣ እነሱ ግን አንሰግድም አሉ። እኛ የምንሰግድለት አምላክ አለን አሉ። ሃሌሉያ! እንዲህ አይነት መንፈስ በኢየሱስ ስም በእኛ ውስጥ ይዘራ። ለዚህ ነው መጽሐፍ ቅዱስ የሚገርማችሁ ነገር ዳንኤልም እንደዚህ አይነት ከነዛ ምርኮኞች ጋር ከጓደኞቹ ጋር በጣም የሚገርም ሰው ነው ዳንኤል ራሱ። ዳንኤል እኮ በንጉሱ ወይን ጠጅ በንጉሱ በጮማ በምን ራሱን ላያስረክስ ወሰነ ነው፣ ቆረጠ ነው የሚለው። ለምንድን ነው የቆረጠው? መልካም መንፈስ ነበር ዳንኤል ውስጥ። ሃሌሉያ! መልካም መንፈሳችሁ ይነሳሳ ዛሬ በእናንተ ውስጥ በኢየሱስ መልካም መንፈስ ይደር። ለስጋ እምቢ የምትሉበት፣ ለኃጢአት እምቢ የምትሉበት ወገኖቼ፣ እምቢ ብላችሁ ስጋችሁን ጎስማችሁ ለጌታ ስትኖሩ የጠየቃችሁትን እግዚአብሔር ፈጥኖ ይሰጣችኋል። የጠየቃችሁትን የለመናችሁትን እግዚአብሔር ፈጥኖ ይሰጣችኋል። ኢየሱስ ክርስቶስ ጌታ ነው። ስለዚህ ዛሬ ባርካችኋለሁ በዚህ ቃል በኢየሱስ ክርስቶስም ፍሬ እንድታፈሩ የሚያደርግ የእግዚአብሔር መንፈስ በላችሁ ላይ ይሁን። ፍሬ የምታፈሩበት የእግዚአብሔር ኃይል በላችሁ ላይ ይሁን። እንደ ዳንኤል አንበሳ ጉድጓድ ተጥሎ አንበሳ ዳንኤልን ሊበላው አልቻለም። ለምን? ዳንኤል የታመነለት ጌታ አንበሶችን አስጠንቅቆለታል። መልአኩን ልኮ ይላል፣ መልአኩን ልኮ የአንበሶችን አፍ ዘጋ ነው የሚለው። ዘጋ፣ ተዘጋ፣ በቃ የተዘጋ ነው። ከዚህ የተነሳ መብላት አልቻለም አንበሳ። አንበሶችን ትራስ አድርጎ maybe ሊሆን ይችላል አደረ። ትራስ ሆኖለት ዘና ብሎ አደረ። በጠዋት ሲነሱ ዳንኤል አጥንቶቹም የሉም ብለው ሲጠብቁ የተራበ አንበሳ አጥንት እንኳን አይተውም ወገኖች፣ ምንም። ዳንኤል ዘና ብሎ ከወትሮ እንኳን ሰላሙ በዝቶ ነው ያለው። Hey ሃሌሉያ! ዛሬ በኢየሱስ ክርስቶስ ስም በምንም አይነት መከራ ውስጥ ያላችሁበት መከራ ኃይሉ የጠፋ ይሁን። ከእግዚአብሔር ጋር ስላላችሁ፣ መልካም መንፈስ በእናንተ ውስጥ ስላለ፣ የእግዚአብሔር እጅ በእናንተ ላይ ስላለ፣ የእግዚአብሔር ኃይል በእናንተ ላይ ስላለ መሳካት ይሆንላችኋል። ለዳንኤል በፋርስ መንግስት ይላል ኑሮ የተቃናለት ሆነ። ኑሯችሁ እንዲቃና፣ ኑሯችሁ የሰመረ እንዲሆን፣ ህይወታችሁ የሰመረ እንዲሆን እግዚአብሔርን ታዘዙ። ለእግዚአብሔር እንታዘዝ። እግዚአብሔር ያየኛል እንበል። እንደ ዮሴፍ እግዚአብሔር ያየኛል እንበል። የንጉሥ አዋጅ ለኔ ጉዳይ አይደለም አለ ዳንኤል። እኔ ንጉሴን በላዬ ላይ ሾሜያለሁ፣ አንድ ንጉስ አለኝ አለ። ከማንም በላይ የማከብረው አንድ ንጉስ አለኝ። ያለሱ ህይወቴ ዜሮ፣ ያለሱ ሁሉ ነገሬ ከንቱ የሚሆን አንድ ንጉስ አለ። ከእርሱ ጋር ስኖር ምበረታበት አንድ ንጉስ አለኝ አለ። ስለዚህ ጨከነ ለእግዚአብሔር። ይህ መንፈስ በኢየሱስ ስም በላያችን ላይ ይሁን። ስንዘምር በኢየሱስ ክርስቶስ ስም በዚህ መንፈስ፣ ስናገለግል በዚህ መንፈስ፣ ታክሲ ውስጥ ስንገባ፣ ሀገር ስንቀይር፣ ዩኒቨርሲቲዎችን ስንገባ፣ በተለያየ ሁኔታዎች ስንሄድ፣ አገር ቀይረን ዓለማትን ስንዞር እግዚአብሔር ያየኛል እያልን፣ አንዳንድ ሰዎች በር ዘግተው ክፍል ውስጥ ስለሚሆኑ ማንም አያየንም ብለው ያስባሉ። እግዚአብሔር እኮ ሁሉም ቦታ ላይ አለ። እግዚአብሔር ያያል። በእግዚአብሔር ፊት ነውር ነው ብለን የምናልፍበትን ጸጋ በኢየሱስ ስም እግዚአብሔር ይስጠን። በጣም ወዳችኋለሁ። ዘመናችሁ ለዘላለም የተባረከ ይሁን። ከኔ ጋር ጥቂት ደቂቃ እንጸልያለን። ምናልባት ይህንን ቃል ስትሰሙ መንፈሳችሁ የተነሳሳ፣ ባለፈው ከላይ በኋላ ብዙ ወገኖቼ ደውላችሁ አግኝታችሁኛል። ዘመናችሁ የተባረከ ይሁን። ጸልዬላችኋለሁ ለአንዳንዶች በግል፣ ዛሬ ደግሞ በጋራ ጸልይላችኋለሁ ወገኖቼ። አንዳንድ ሰዎች ተፈውሰናል ስሉ ስትመሰክሩ ሰምቻለሁ። ዘመናችሁ ይባረክ፣ ተባረኩ። የሥራ በራችሁ ሁሉ ሲከፈት የምትናገሩ ሰዎች ዘመናችሁ ይባረክ። የጸሎትን መልስ እግዚአብሔርን የምታመሰግኑ ዘመናችሁ ይባረክ። ዛሬ ግን አንድ ነገር እላችኋለሁ። ይህንን ቃል እየሰማው ተባርኬያለሁ፣ ተነክቻለሁ። ቃሉ ነክቶኛል፣ እኔን ነክቶኛል። ብዙ ጊዜ ቤተ ክርስቲያን ውስጥ ይሄ ቃል ለእንትና ነው፣ ለጓደኛዬ ነው፣ ለእንትና ነው ብለን ለሰው የምንሰማበትን ሳይሆን ለራሴ ነው፣ ይህ ቃል ሕይወቴን ነክቶታል፣ ንስሐ በእግዚአብሔር ፊት መግባት ፈልጋለሁ፣ ከእግዚአብሔር ጋር መታረቅ ፈልጋለሁ፣ ደግሞ ጌታ ኢየሱስ ክርስቶስን አላውቅም፣ እንደ ግል አዳኝ አድርጌ እቀበላለሁ፣ ዛሬ ሕይወቴን ከእርሱ ጋር ጀምራለሁ፣ ጉዞዬን መንገዴን ከእርሱ ጋር ጀምራለሁ፣ እርሱን አምላኬ አደርገዋለሁ፣ ንጉሴ አደርገዋለሁ፣ በላዬ ላይ ሾመዋለሁ የምትሉ ሰዎች በየትም ቦታ ሁኑ፣ ኢየሱስ በእናንተ አጠገብ ቆመዋል። ስለዚህ ይህንን ጸሎት እንጸልያለን። ሁላችሁም በያላችሁበት ከኔ ጋር ጸልዩ። ግራ እጃችሁን በልባችሁ ላይ አድርጉ፣ ቀኝ እጃችሁን ወደ ሰማይ ከፍ አድርጉ። ሃሌሉያ። አባት ሆይ ስምህ ለዘላለም የተመሰገነ ይሁን። ስምህ ለዘላለም የተባረከ ይሁን። ጌታ ሆይ ይህንን ቃል ዛሬ ስለሰጠህን፣ ይህንን ቃል ዛሬ ስላመጣህልን፣ በዚህ ቃል ስለነካህን፣ በዚህ ቃል ስለጎበኘህን በኢየሱስ ስም እናመሰግናለን። አባት ሆይ ፍሬ እንድናፈራ ደቀ መዛሙርቶችም እንድንሆን ስለፈቀድክ ስምህ ይባረክ። ይህንን እድል ያላገኙ ብዙዎች አሉ። ይህንን እድል እንዲያገኙ እንጸልያለን። ያንተ እንዲሆኑ እንጸልያለን። እኛ ያገኘነውን ሰላም እንዲያገኙ እንጸልያለን። እኛ ያገኘነውን ደስታ እንዲያገኙ እንጸልያለን። እኛ የደረሰልን ያ እጅ እንዲደርስላቸው እንጸልያለን። አቤቱ እግዚአብሔር ሆይ በኢየሱስ ክርስቶስ ስም ከዚህ ሰዓት ጀምሮ በተለያየ ዓለማት ውስጥ ያሉ፣ በችግር ውስጥ ያሉ፣ በመከራ ውስጥ ያሉ፣ በሕይወት እንቆቅልሽ ውስጥ ያሉ፣ አንተን አምነው እየተከተሉ ነገር ግን ከኃጢአት መራቅ ያቃታቸው፣ እግዚአብሔር ሆይ ከችግር መራቅ ያቃታቸው፣ አንተ ከማትወደው ነገር መራቅ ያቃታቸው በኢየሱስ ክርስቶስ ስም አንተን ደስ የሚያሰኝ ሕይወት መኖር እንዲጀምሩ ጸልያለሁ። ሪፔቶላ ሪጋማሳ ዲሌሜንቶራ ባጃንዶ። ሁላችሁም እጆቻችሁን ከፍ አድርጉና ከኔ ጋር ጸልዩ። በኢየሱስ ክርስቶስ ስም በዚህ መንፈስ እግዚአብሔር ሆይ ሰዎችን ሁሉ እንድትባርክ እኔ ጸልያለሁ። ቤተ ክርስቲያንን እንድትባርክ፣ አገራችንን እንድትባርክ ጸልያለሁ። በዚህ ሰዓት ልባቸው ላይ እጃቸውን አድርገው ቀኝ እጃቸውን ወደ አንተ ከፍ ላደረጉ ለሁሉ አባት እግዚአብሔር ሆይ ታላቅ የሆነው ያንተ መንፈስ በላያቸው ላይ ይገለጥ። ፍሬ እንዲያፈሩ በኢየሱስ ክርስቶስ ስም የሚያስችል ታላቅ ጸጋ በላያቸው ላይ ይሁን። እጸልያለሁ። የዘላለም አምላክ እግዚአብሔር ሆይ በኢየሱስ ክርስቶስ ስም እንደምትሰማኝ አውቃለሁ፣ እንደ ቀባኝ አምናለሁ። እግዚአብሔር ሆይ አውቃለሁ። ስለዚህ ዛሬ ጸልያለሁ። ወገኖቼ ከእንቆቅልሽ በኢየሱስ ስም ነፃ ይሁኑ። ከህይወት ቋጠሮ በኢየሱስ ስም ነፃ ይውጡ። እግዚአብሔር ሆይ ደግሞ በኢየሱስ ክርስቶስ ስም አንተን ያላመኑ፣ አንተን ያልተቀበሉ፣ አንተን እንደ ግል አዳኛቸው ያላደረጉ በዚህ ሰዓት በኢየሱስ ስም እንዲያደርጉ ጸልያለሁ። ሃሌሉያ። አባት ሆይ ክብር ላንተ ይሁን። ማንኛውም ጨለማ በኢየሱስ ስም ከህይወታቸው ላይ የተገፈፈ ይሁን። ማንኛውም ጨለማ በኢየሱስ ስም የተገፈፈ ይሁን። ማንኛውም የጠላት ግርዶሽ በኢየሱስ ስም ከህይወታቸው ላይ ይነሳ። በናዝሬቱ ጌታ በኢየሱስ ስም ይነሳ። በዚህ ሰዓት እግዚአብሔር ሆይ በጭንቀት ውስጥ ያሉ፣ በመከራ ውስጥ ያሉ፣ በችግር ውስጥ ያሉ በዚህ ምሽት በኢየሱስ ክርስቶስ ስም በዚች ሰዓት ውስጥ እኔ ስጸልይ አሁን በኢየሱስ ስም ነፃ ይውጡ። አሁን በኢየሱስ ስም ነፃ ይውጡ። አመንኩ ስለዚህ ተናገርኩ ተብሎ ተጽፏልና፣ ኃይል የእግዚአብሔር ነው ተብሎ ተጽፏልና፣ በአንተ ኃይል ስፍራ በማይገድበው፣ ሁኔታ በማይገድበው፣ ነገሮች በማይይዙት፣ ሁሉን ቦታ በሚደርስ በአንተ ኃይል በኢየሱስ ስም ነፃ አወጣኋቸው። ነፃ ይውጡ። እንቆቅልሻቸው ይፈታ። እንቆቅልሻቸው ይፈታ። በጌታ በኢየሱስ ስም ይፈታ። ምንም አይነት ችግር ከህይወታቸው ላይ ይነሳ። ምንም አይነት ቋጠሮ በኢየሱስ ስም ይፈታ። አባት ሆይ እንባቸው ይታበስ። ጌታ ሆይ በሰው ቤት እየሰሩ አላልፍላቸው ብሎ ያስጨነቃቸው የህይወት እንቆቅልሽ ቋጠሮ ያለባቸው አሁን በኢየሱስ ክርስቶስ ስም አዲስ ወገግታ፣ አዲስ ብርሃን፣ አዲስ እግዚአብሔር ሆይ ያንተ ኃይል በላያቸው ላይ ይሁን። አባት ሆይ ማንኛውም የጨለማ ኃይል ከዙሪያቸው ይሰበር። ሲተኙ የሚረበሹ እግዚአብሔር አምላክ ሆይ የሰላም እንቅልፍ የማይተኙ ከዚህ ሰዓት ጀምሮ በኢየሱስ ስም ጸለይኩኝ፣ አሜን ብለው ለሚቀበሉ ሁሉ ይሁን። በኢየሱስ ስም ነፃ ይውጡ። ሰላማቸው እንደ ወንዝ ጅረት ይፍሰስ። በእኔ የሚያምን ማንም ቢኖር የሕይወት ውሃ ወንዝ ከውስጡ ይፈልቃል ተብሎ ተጽፏልና የሕይወት ውሃ ወንዝ የሆነው ከውስጣቸው እንዲፈልቅ በኢየሱስ ስም ጸለይኩኝ። ክብርና ምስጋና ለአንተ ብቻ ይሁን። አንተ ታላቅ አምላክ ነህ። ወገኖቼን ስለረዳ አመሰግናለሁ። አባቶች ስምህ ለዘላለም ይባረክ። በኢየሱስ ስም አሜን። በጣም ወዳችኋለሁ። ዘመናችሁ ይባረክ። YouTube channel ላይ በመግባት ብዙ ፕሮግራሞችን መከታተል ትችላላችሁ። ዘማሪ ጥላሁን ጎአ የሚለውን የ YouTube channel subscribe አድርጉ፣ ለሌሎች share አድርጉ። በዚህ በፌስቡክ ደግሞ follow አድርጉ። ለሌሎች ይህንን መልእክት ለሁሉም share share አድርጉ። የዝማሬ በረከቶች አሉ፣ ጸልይላችኋለሁ። እግዚአብሔር መልእክት ሲሰጠኝ እየገባው አካፍላችኋለሁ፣ share አረጋችኋለሁ። ዘመናችሁ ይባረክ። በምንም አይነት ሁኔታ ውስጥ ያላችሁ በኋላ ደግሞ ደውሉልኝ፣ ጸልይላችኋለሁ። ደግሞ ደግሞ እነግራችኋለሁ። ኢየሱስ ክርስቶስን መቀበል እፈልጋለሁ የምትሉ ብዙ ሰዎች እየደወላችሁ እየተቀበላችሁ ጌታ ኢየሱስን እያመናችሁ ነፃ እየወጣችሁ እንደሆነ አይቻለሁ። ዘመናችሁ ይባረክ። ዘመናችሁ የተባረከ ይሁን። አሁንም ደግሞ ኢየሱስ ክርስቶስን እንደ ግል አዳኝ አድርጌ እቀበላለሁ፣ በሕይወቴ ላይ እሾማለሁ፣ እሱን ንጉሴ ማድረግ እፈልጋለሁ የምትሉ የስልክ አድራሻ አስቀምጥላችኋለሁ። በዛ ደውላችሁ አግኙኝ። እግዚአብሔር አምላክ መልካም ያደርግላችኋል። ዘመናችሁ ይባረክ። መልእክቱን share share አድርጉ። በኢየሱስ ስም በዚህ ዓመት የእናንተ ነገር የተለቀቀ ይሁን። በዚህ ዓመት በኢየሱስ ስም የተያዘባችሁ ነገር ሁሉ፣ የተያዘባችሁ ገንዘብ፣ የተያዘባችሁ በረከት፣ የተያዘባችሁ whatever ማንኛውም ነገራችሁ በናዝሬቱ ጌታ በኢየሱስ ስም በኃይል የተለቀቀ ይሁን። በኃይል የተለቀቀ ይሁን። በኢየሱስ ስም ይሄ ምሽት ለእናንተ የክብር ምሽት ይሁን፣ የድል ምሽት ይሁን። ጠላቶቻችሁ ይደፉ። በኢየሱስ ክርስቶስ ስም የጽድቅ ፀሐይ በእናንተ ላይ ይውጣ። የእግዚአብሔር ማዳን በላያችሁ ላይ ይሁን። ማንኛውም በእናንተ ላይ ከፍ ማለት የሚፈልግ ከክርስቶስ ውጭ የሆነ ሁሉ በኢየሱስ ስም ዝቅ ይበል። በናዝሬቱ ጌታ በኢየሱስ ክርስቶስ ስም በዚህ ዓመት ቀንዳችሁ ይብቀል። በኢየሱስ ስም ጥያቄያችሁ ሁሉ ይመለስ። በኢየሱስ ክርስቶስ መልሳችሁ ፈጥኖ በእናንተ ላይ ይምጣ። መልሳችሁ ፈጥኖ ይምጣ። አባቶች ስም ይባረክ። በኢየሱስ ስም ተባረኩ። ሻሎም።